አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። እግዚአብሔር ሆይ በዘላለም ዙፋንህ የምትኖር፣ በማይታበል ሀቅህ ጌታ እግዚአብሔር ሆይ በክብር የምትኖር፣ እውነትህ የማይጓደል፣ ልጆችህን በተስፋ የምትመራ እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን፣ ከፍም እናደርግሃለን። እግዚአብሔር አምላክና አባት ሆይ አሁንም በመካከላችን ጌታ እግዚአብሔር ሆይ ልትገኝ ፈቃድ ሆኖ ይህንን ሰዓት ስለሰጠህን እናመሰግንሃለን። ይሄንን ምሽት እግዚአብሔር ሆይ አይተነው የማናውቀው ምሽት ነውና አክብረህ ስለሰጠህን እናከብርሃለን፣ ከፍ እናደርግሃለን። እግዚአብሔር ሆይ በቃልህ ተመልከተን፣ በቃልህ ወደኛ ና፣ ልጆችህ ወደፊትህ ቀርበናል። አምላክና አባት ሆይ ቃልህን ግለጥልን፣ አስተምረን። ለዘላለም የምትኖር አንተ እግዚአብሔር ሆይ በመንግስትህ ሽረት የለብህምና የአንተ ልጆች ደግሞ እግዚአብሔር ሆይ በመንግስትህ ውስጥ ለዘላለም የሚኖሩ ናቸው። ይህም ደግሞ ቃልህ የተናገረ ነው። ስለዚህ ጌታ እግዚአብሔር ሆይ ቃልህን በህይወት እንድንኖርበት ጌታ ሆይ በእውነት ልባችንን ከፍተህ የሊዲያን ልብ እንደከፈትክ ልባችንን ከፍተህ እግዚአብሔር ሆይ አንተ የሆነውን ነገር እንድንረዳ ያሰብክልንን እንድናይ ጌታ እግዚአብሔር ሆይ ፈቃድ ይሁን። አምላክና አባት ሆይ በእውነት አንተ የምትመጣው ተስፋ ስለሰጠን የተባረከው ተስፋችን አንተ ስለሆንክ ነው። እግዚአብሔር ሆይ ስለዚህም የተባረከው ተስፋችን አንተን የምንጠብቀው በቃልህ በመጽናት ነው። ስለዚህ ቃልህ ጋሻችን ነው፣ ቃልህ መሪያችን ነው፣ ቃልህ መኖሪያችን ነው፣ ቃልህ ህይወታችን ነው። ስለዚህ ጌታ እግዚአብሔር ሆይ በዚህ ሰዓት አምላክና አባት ሆይ የቃልህ ፍቺ ይለቀቅልን። እግዚአብሔር አምላክና አባት ሆይ በመውደድህ አንተ ነፍሳችንን እንዳሳረፍከው አሁንም ጌታ እግዚአብሔር ሆይ አንተን በማወቋ ነፍሳችን ወደ አንተ እንድትመጣና ሁልጊዜ አንተን እንድትናፍቅ ጌታ ሆይ ቃልህን ጊዜ ተርፎን እንዳይሆን አምላክና አባት ሆይ ፊትህ ናፍቆን ሁልጊዜ ወደ ፊትህ እንድንቀርብ የሚያደርግ የተጠየቀው ጥያቄ በትክክል ትክክለኛ ጥያቄ ነው። ለምንድን ነው ይህንን ጥያቄ ያመጣውበት ምክንያት የሆነ ነገር አንድን ነገር committed ለመሆን reason ያስፈልጋችኋል። ለዛ ነገር ዋጋ ከፍላችሁ ልትኖሩበት ወይም ልትሰሩት ለመስራት ያቀዳችሁት ነገር ወይም ደግሞ የምትኖሩበት ወይም የምትኖሩለት ነገር Committed እንድትሆኑ የ reason ኑ መጠን አስፈላጊ ነው። ምክንያታችሁ ቀላል ከሆነ ብዙ ትኩረት አትሰጡትም። እንደምታውቁት ህይወታችን on and off ነው። አንድ ሰሞን በጣም መንፈሳዊ እንሆናለን፣ በጣም ጸሎት እናበዛለን፣ በጣም ጾም እናበዛለን። አንድ ሰሞን ደግሞ ትንሽ ላላ እንላለን። የሆነ ጊዜ የጾም ወቅት ላይ ጥሩ መንፈሳዊ እንሆናለን። ጾሙ ሲወጣ ደግሞ የሆነ ነገር የተለቀቀ ከሆነ ነገር ጋር የተገላገልን ነገር ይመስል እንደገና ላላ እንላለን። አይታችሁ እንደሆነ ሰዎች በጾም ጊዜ ብዙ ነገር ይተዋሉ። ጾሙ ሲፈታ ወደዛ ወደ ነበሩበት ነገር ይመለሳሉ። ደስ ሲላቸው ቤተክርስቲያን በሌሊት ይሄዳሉ። የሆነ ነገር ሲመጣ ወይ ይሄዳሉ ወይ አይሄዱ። ውስጣቸው የሆነ የሚያየው ነገር ደግሞ ካለ፣ የተቀየሙት ነገር ካለ ቤተክርስቲያን ውስጥ ወይ ደግሞ የማይፈልጉት ነገር ካለ መቅረት ይጀምራሉ። ከዛ ይልቅ ጠዋት ይነሱና ቲቪ ይከፍታሉ። ብቻ ብዙ ምክንያቶች አሏቸው የሰው ልጆች on and off የሆኑ መንፈሳዊ ህይወታቸው ላይ ትኩረት ሰጥተው የማይኖሩበት ምክንያት የተቀመጠው reason ኣቸው ነው በውስጣቸው ያለው። ስለዚህ አሁን ለምንድን ነው እግዚአብሔር መምራት ያስፈለገው? ለምን ይመራናል? የሚመራ ምክንያት ካልገባኝ፣ እግዚአብሔር የሚመራኝ ምክንያት እኔ ካልገባኝ ኑሮዬ የሆነ በቃ ቅድም እንዳልኩት ነው፣ on and off የሆነ ኑሮ ነው። ምክንያቱም አይገባኝማ። በቃ እኔ እግዚአብሔር የሚመራኝ በቃ የእግዚአብሔር ምሪት ያስፈልገኛል ስለሚያስፈልገኝ ነው ብዬ ከሆነ የተቀበልኩት የ reason መጠን ምናልባት ያንስና ለዛ ለምከተለው ነገር ወይም ደግሞ ለሰጠሁት ነገር የላላሁ እሆናለሁ። ለምንድነው ሰዎች እንደዚህ አይነት ስሜት የሚፈራረቅባቸው በህይወታቸው ውስጥ? Stable ሆነው ተረጋግተው ነገር ሁሉ ለእግዚአብሔር ሰጥተው የማይኖሩበት ምክንያት ምንድን ነው? ደስ የሚላቸውን ብቻ እያዳመጡ የሚኖሩት ለምንድን ነው ሰዎች? እግዚአብሔር ሲናገር ወገኖች ደስ የሚለንም ደስ የማይለንም ነገር ይናገራል። እመኑ። እግዚአብሔር ሲመራን ሂድም ነው አትሂድም ነው፣ አድርገውም ነው አታድርገውም ነው። ይኸውላችሁ አታድርገው የሚለው ነገር ላይ ስንመጣ ምናልባት ማድረግ የምንፈልገው ነገር ከሆነ በጣም በቃ ይሰማናል። ለምን አታድርጉ ይለኛል፣ ለምን አታድርግ ይለኛል ብለን እንጠይቃለን። ባለፈው ትዝ ይላችኋል የሆነ ወቅት ላይ እንደው እግዚአብሔር የተከፈተ በር ሁሉ የእግዚአብሔር ፈቃድ ላይሆን ይችላል ብለን ትዝ ይላችሁ እንደሆነ ሐዋርያቱ ሊሰብኩ ተነስተው እንግዲህ ለመስበክ እግዚአብሔርን ለማገልገል ሰዎች ጋር ለመድረስ ሰዎች በንስሐ እንዲመለሱ ለማድረግ በጎ ነገር ነው፣ የታወቀ ነገር ነው፣ መልካም ነው። እግዚአብሔርም በዚህ ደስ ይለዋል ብለን ነው የምናምነው። ነገር ግን በሆነ አጋጣሚ እግዚአብሔር no ቢል ይሄንን እግዚአብሔር ሐሳብ ስላለው ነው፣ እግዚአብሔር ፈቃድ ስላለው ነው። እንዴ ይሄ ነገር እኮ በጎ ነገር ነው፣ እንዴት እንደዚህ አይሆንም ይላል ብለን ልንነሳ እንችላለን። ሐዋርያቱ ስራ የበዛበት በር ተከፍቶልናል፣ በጣም በስፋት ተከፈተ፣ ነገር ግን ተቃዋሚዎች አሉ ተባለ። አያችሁ፣ በሩ ተከፍቷል፣ ነገር ግን ተቃዋሚዎች አሉ። ልትሄዱ ልትሰብኩ ብዙ ጊዜ ተከለከልን ይላሉ አይደል እንዴ? አይተን እንደሆነ ሐዋርያት ስራ ላይ ሊሄዱ ይሉና ይከለከላሉ። እግዚአብሔር ፍቃድ ይከለክላቸዋል። በተለያየ አይነት መንገድ ይሞክራሉ ለመድረስ። እነ ጳውሎስ ተከልክለዋል እኮ። ያንን ነገር ግን በትጋት በጸሎት ይጠብቁ ነበር። የሆነ ነገር ይሄ እግዚአብሔር ፈቃድ መሆን አለበት ብላችሁ የሆነ ነገር ተከልክላችሁ ትታችሁት ያንን ነገር ወደ አልባሌ ስራ ከሄዳችሁ ያንን time እግዚአብሔር ያልፈቀደላችሁ ቢሆንና ወደሆነ ነገር ብትሄዱ ያ እግዚአብሔር ፈቃዱን የሚገልጥበት አቁሙ ወይም ተው ያላችሁን ነገር በትክክል ሳንረዳው ነው ሌላ ቦታ ላይ የሄድነው ማለት ነው። ምክንያቱም እግዚአብሔር ስራ እንድንፈታ አይደለም ያንን ነገር አታድርጉ የሚለው። እነ ጳውሎስ ያንን ነገር እንዲያገለግሉ እግዚአብሔር የሚከፍተውን በር ይጠብቁ ነበር እየጸለዩ፣ ደግሞም እንደገና እዚህ ቦታ ላይ ደግሞ እንሂድ ይላሉ። ይሄኛው ባይሆን እዛኛው ይሄዳሉ፣ እዛኛው ባይሆን እዛኛው፣ እንደዛ እያሉ ነው። ለምሳሌ የእግዚአብሔር ፍቃድ ሐዋርያው ጳውሎስ ሮሜ በመልካም ሊጎበኛቸው ክርስትናቸውን ሰምቶ እግዚአብሔርን እያመሰገነ በመልካም ሊጎበኛቸው፣ ሊያገለግላቸው፣ ሊሰብካቸው ይመኝ ነበር፣ ይፈልግ ነበር እና አንድ ቀንም እንደሚሄድ ልቡን አዘጋጅቶ ነበር። ነገር ግን ጳውሎስ የሄደበት መንገድና ያሰበው መንገድ አንድ አይደለም። ጳውሎስ ሮሜን ያየው በእስር ነው፣ ታስሮ ሄዶ ነው። እሱ ግን በወንጌል ለመጎብኘት ሐሳብ ነበረው። የእግዚአብሔር ፍቃድ ስለሚመራቸው የእግዚአብሔር ፍቃድ ተውም አቁሙ ባላቸው ጊዜ እጃቸውን አጠማምረው አይደለም የሚቀመጡት። ከዛ ይልቅ ግን የእግዚአብሔርን ድምፅ ይጠብቃሉ። እሱ ብቻ አይደለም፣ ሌላ መንገድ ደግሞ ይሄዳሉ። ያ እስኪከፈት አይቆሙም፣ ስራቸው አይቆምም፣ ይቀጥላል። ስራቸው የሚቀጥል ነው። ለምንድን ነው ያላችኝ እንደሆነ የተቀበሉት reason ነው። የተቀበሉት ምክንያታቸው ነው committed እንዲሆን ያደረጋቸው። ስለዚህ ለምንድን ነው ለማለት የፈለኩት አሁን የምንነጋገርበት ጉዳይ የእግዚአብሔር ምሪት ለምን አስፈለገን? ለምንድን ነው የሚያስፈልገን? እኔን መራኝ አልመራኝ ምን ይቀርበታል? እሱ የሚመራኝ ለእኔ ጥቅም ነው ካልኩ፣ አዎ በጣም ለጥቅሜ ይመራኛል። ነገር ግን የመጀመሪያ ያደረገውም እሱን እግዚአብሔር በእያንዳንዱ ነገር ውስጥ ሲመራን አይተናል። ነገር ግን ከእግዚአብሔር ጋር ያለን ግንኙነትና ምሪቱን በትክክል ለመኖር ከዚህ ምክንያት በላይ ነው። እግዚአብሔር ምክንያቱ ከዚህ ምክንያት በላይ ነው። ስለዚህ ይሄንን ነው ምክንያት እንድናይ የፈለኩት። ምክንያታችሁ ጠንካራ ከሆነ ዋጋ ትከፍላላችሁ። ምክንያታችሁ ጠንካራ ካልሆነ ዋጋ ብዙ አትከፍሉም። የሆነ በህይወታችሁ ላይ የደረሰ ነገር ቢኖር በጣም ዋጋ ትከፍላላችሁ፣ እርግጠኛ ነኝ። የሆነ በስውር ኃጢአት ብንሰራ፣ በስውር ኃጢአት እየሰራን ልገልጠው ነው እግዚአብሔር ቢለን፣ ይሄንን በስውር የሰራኸውን ኃጢአት በአደባባይ ላወጣብህ ነው አበበ ቢለኝ፣ እግዚኦ ያንተ ያለህ እባክህ አታውጣብኝ ብዬ ዋጋ ከፍዬ ጾምና ጸሎትም ብዬ ምንም ብዬ ይህን ለማስቀረት እጥራለሁ። እግዚአብሔር ለሆነ ነገር እንደምታውቁት የሚያስከፍለው ዋጋ አለ። የሚያስከፍለው ዋጋ እኛን ለመጥራት የሚጠቀምበት እንጂ እኛ በመጸለያችን ወይም በማድረጋችን የእሱ ፍላጎት እንዲበረታታ ለማድረግ አይደለም። Stable የሆነ ፍላጎትና ፈቃድና ፍቅር ነው ያለው እግዚአብሔር በእኛ ላይ። ጌታችን መድኃኒታችን ኢየሱስ ክርስቶስ አብን አባቱን ያረካውን ያህል እኛ አናረካው። የትኛውንም አይነት በጎ ስራ ብንሰራ ልጁ አርክቶታል። የረካን ማርካት አይቻልም። ፍቅሩ ለዘላለም የሆነ ነው። የወደዳቸውን እስከ መጨረሻው ወደዳቸው ነው የተባለው። ስለዚህ የማይቀየር ፍቅር ስላለው እግዚአብሔር በዚህ ነገር ተቀየመኝ፣ በዚህ ነገር እንትን አለኝ የምንለው ነገር አይደለም። እግዚአብሔር ሁል ጊዜ ከኛ ጋር ነው። ሁል ጊዜ የማይቀየር ማንነት አለው። እኛ ጋር ነው አሁን ችግሩ። እግዚአብሔር ልምራችሁ ሲለን አንዳንድ ጊዜ እሺ ምራን እንላለን። አንዳንድ ጊዜ ደግሞ እኛ የማንፈልገው ነገር ሲሆን አይ ይሄ ነገር እንኳን አንፈልግም እንላለን። ስለዚህ ወገኖቼ በትክክል እግዚአብሔር ምሪቱን ደስ ብሎን ከሱ ጋር እንድንጓዝ የተነሳንበት reason ምክንያት ለምን እንደሚመራኝ ማወቅ አለብኝ። ለምን እንደሚመራኝ ካላወቅኩ፣ ምክንያቱን ካላወቅኩ ለመከተል ያለኝ ነገር አናሳ ሊሆን ይችላል። ምክንያት ካለኝ ግን አሳማኝ ምክንያት ከሆነ፣ የሚያጠግብ ምክንያት ከሆነ፣ እኔ አልመራም ብል እንኳን እርሱ የሚመራው ጌታ እኔን እንዴት እንደሚመራኝ በጥበብ እኔን ይይዘኛል። ስለዚህ ለምንድን ነው የሚመራን ጌታ? ለምንድን ነው እንዲመራን የፈቀድንለት? ስለዚህ ለምን እንደሚመራኝ ካላወቅኩ ምሪቱ አይገባኝም። ለምን እንዲመራኝ ፈቀድኩለት? ምክንያቴ ምንድን ነው? ቢመራኝ ባይመራኝ እሱስ ምን ያገኛል? መምራት ይፈልጋል። በጣም እግዚአብሔር መምራት ይፈልጋል። ሲመራም የታወቀ ነው። አይተናል። በጣም ባለፈው ትምህርታችን ማለት ነው። መንፈሱ ከተለየ በኋላ የሰው ልጅ ከሞተ በኋላ የሚመራቸው ወይም ደግሞ ከሰው ጋር የሚገናኝበት መንገድ ኡሪምና ቱሚም፣ ህልምና ነቢያት፣ ሌላም ራእይ፣ ሌላም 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 ነገር ነበር። ምክንያቱም መንፈሱ ስለተለየ ከሰው ጋር የሚገናኝበት መንገድ በሁለተኛና በሶስተኛ ሰው ነበር። በመካከላችን ሰዎች ነበሩ። በእስራኤልና በእግዚአብሔር መካከል ሙሴ ነበር፣ ኢያሱ ነበር፣ ሌሎችም ነበሩ። እግዚአብሔር እያስነሳ በዘመናቱ እነዚህ ሰዎች ከእግዚአብሔር ይሰሙና ወደኛ ያመጣሉ። እግዚአብሔር እንዲህ ብሏችኋል ይላሉ። እኛም ደግሞ እባክህ እግዚአብሔር ስለዚህ ጉዳይ ምን ይላል እያልን እነ ሙሴን ይጨቀጭቁት ነበር። ሙሴን ይጨቀጭቁት ነበር አይደል? እስራኤላውያን ለምን ከግብፅ አወጣህን? እንደው እዛው የግብፅ አልጫ የግብፅ ጮማ ይሻለን ነበር። በባርነት እየኖርን የባርነት አስተሳሰብ ስላለ ማለት ነው። ምክንያቱም መንፈሳቸው ስለተለየ የሞተ ማንነት ነው ያለው። ሐሳባቸው የሞተ፣ ክብራቸው ነውርነት ነው። ያንን ክብር ዛሬም የሚኖሩት አሉ። ክብራቸው በነውራቸው ሆዳቸው አምላካቸው የተባሉ የእግዚአብሔርን ድምፅ ቸል የሚሉ በቤተ ክርስቲያን ውስጥ በትልቅ ቦታ ላይ ተቀምጠው ቸልተኞች ናቸው ለእግዚአብሔር ቃል። ህዝቡ ዳነ አልዳነ ዋጋ የሚሰጡ አይደሉም። ደሞዛቸውን ካገኙ ክብራቸው ከተጠበቀ ለነሱ ትልቅ ነገር ነው። እግዚአብሔር ዓላማው ይሄ አይደለም። ቤተክርስቲያንን የመሰረተበት ዓላማ ይሄ አይደለም። በምድር ላይ የሚሰራት እግዚአብሔር የሚሰራት ቤተክርስቲያን በእንዲህ አይነት ሁኔታ እግዚአብሔር ደስተኛ አይሆንም። ስለዚህ የሐዋርያትን እግር የተተካን እኛ ቤተክርስቲያንን ቤተክርስቲያን ማድረግ አለብን። በዘመኑ ያለን ሰዎች በክርስቶስ እናምናለን የምንል፣ በአብ በወልድ በመንፈስ ቅዱስ እናምናለን የምንል ቤተክርስቲያን ቤተክርስቲያን መሆን አለባት። ቤተክርስቲያን በዘረኝነት፣ ቤተክርስቲያን በፖለቲካ፣ ቤተክርስቲያን በጉቦኝነት በዚህ ሁሉ እየታጨቀች ትኖራለች። እግዚአብሔር ያያት ወይም ሊያያት ወይም ሊፈልጋት ወይም ሊሰራት ያላት ቤተክርስቲያን እንዲህ አይነት አይደለም። ነገር ግን ለእግዚአብሔር ክብር የሚኖሩ ደግሞ የጸጋ ቅሬታዎች በቤተክርስቲያን ውስጥ አሉ። ይሄን አንክድም። ስለዚህ እኔና እናንተም ከነዛ አንዱ መሆን አለብን። ከነዛ አንዱ ለመሆን እግዚአብሔር ለምን እንደሚመራኝ ማወቅ አለብኝ። አሁን እግዚአብሔር በልጁ ከወለደኝ፣ ልጁ ካረገኝ፣ የእግዚአብሔር ልጅ ከሆንኩኝ፣ ባለፈው እህቴ ጸጋ መግቢያው ላይ ጠቅሰዋለች። የእግዚአብሔር ልጅ ካረገኝ እግዚአብሔር ለአባቶቻችን እንደተናገረው ያ ሁሉ ድንቅ ነገር እንደተናገረው ብሎ አልፎ ከዛ በኋላ በጌታችን በኢየሱስ ክርስቶስ በመጨረሻ ደግሞ በልጁ ተናገረን የተባለው። ስለዚህ ሁሉም ወራሽ ባደረገው ተብሎ የተነገረለት እኛ ልጆቹ ወራሽ ልጆች ከሆናችሁ ወራሾች ናችሁ ተብለን እኛ ወራሾቹ ነን። ወራሽ የተባልን ሰዎች አናባክንም።
አባቴ ያን ሀብት ያመጣው ደክሞ ነው። እርግጥ ነው አንዳንድ ጊዜ ወራሾች ያልደከሙበት ስለሆነ ሊያባክኑት ይችላሉ። አባቴ የደከመበትን ነገር እኔ ከገባኝ ግን እኔ አክብሬ ይዘዋለሁ። ስለዚህ ክርስቶስ ልጅ ያረገኝ በመስቀል ላይ ደክሞልኝ ነው፣ ዋጋ ከፍሎ ነው፣ ደም አፍስሶ ነው። ስለዚህ እኔ እየቀለድኩ የምኖርበት ምክንያት የለም በህይወት ውስጥ። ብዙ ይሄን መዳን ያጡ፣ ብዙ ተስፋ የቆረጡ በህይወታቸው፣ ብዙ ወደ እግዚአብሔር ክብር ቢመጡ ተስፋቸው እንደሚመለስ ያልገባቸው፣ በመሄድና በመምጣት ብቻ የሚኖሩ፣ እሁድ ይሄዳሉ፣ ይመለሳሉ። እሁድን ጠብቀው ይሄዳሉ። ለእሁድ ክርስቲያኖች እንሆናለን። ከሰኞ እስከ ቅዳሜ ክርስቲያኖች አይደለንም። በስራ ቦታ ላይ፣ በትምህርት ቦታ ላይ፣ በተለያየ ቦታ ላይ እንደ ክርስቲያን act አናደርግም። ለምንድን ነው የማናደርገው? ምክንያቱም የምንኖርበት reason ደካማ ስለሆነ። Reason ኑ ከገባን commitment ኣችን ይበረታል። እግዚአብሔር ለምን ደከመልኝ? ስለዚህ ይሄን መንፈሳዊውን ሰው ቅድም እህታችን እንደተናገረችው በልባችን አፈሰሰው ተባለ። መንፈሱን በልባችን አፍስሶ አሁን guide ማድረግ ጀመረ። አሁን በቱርጁማን አይደለም፣ እነ ሙሴ እየነገሩን አይደለም። አሁን መንፈስ ቅዱስ ልጁ ስላደረገን እንደ አባት ይነግረናል። እኛም አባት ብለን እንጠራለን ማለት ነው። ስለዚህ መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል ነው የተባለው። አሃ፣ ወደ እውነት ሁሉ የሚመራን እሱ ነው። ስለዚህ የምንሰማውና የምንመለከተው እሱን ነው። ለምን? ወደ እውነት ስለሚመራን። ወደ እውነት የሚመራንን ደግሞ ለመመራት ምንድን ነው reason ኑ? የሚመራኝ ምክንያት ለምንድን ነው? ስለዚህ ይሄ ሊገባኝ ይገባል። የእግዚአብሔር መጽሐፍ ምን ይላል በዚህ ጉዳይ ላይ እና በዚህ ጉዳይ ላይ እንነጋገር በሚል ነው ሀሳቡን ያመጣው። እነዚህ ሁሉ ተጨምቀው፣ አሁን እናንተ የተናገራችሁት ሁሉ ተጨምቀው ያን ክብር የሚያሳዩ ናቸው። የተለየ ነገር የለም። እናንተ ከተናገራችሁት ውጭ የተለየ ነገር የለም። More ለእግዚአብሔር ሀሳብ ትኩረት እንድንሰጥበት ለማድረግ ካልሆነ በስተቀር ሁሉን ተረድታችሁታል ብዬ ነው ማስበው። እግዚአብሔር በብዙ አይነት መንገድ ተናግሮ ተናግሮ መጨረሻ በልጁ ተናገረው ነው የተባለው። ምክንያቱም በብዙ አይነት መንገድ የሚናገረው ጌታ አላረካው፣ ሊገልጥለት አልቻለም። የሚፈልገውን ነገር ሊገልጥለት አልቻለም። ብዙዎቹ በኃጢአት ወድቀዋል። አንዳንዶቹ በክብር ወድቀዋል። የትኛውንም አገልጋይ ብታመጡ በጣም በጣም የሚደነቀው በብሉይ ኪዳን በጣም ትልቅ ሰው የሚባለው ኤልያስ፣ በሰረገላ የተነጠቀው ኤልያስ እንኳን አንዳንድ ድክመቶች እንደነበሩበት የእግዚአብሔር መጽሐፍ ይነግረናል። ግን በዛ ውስጥ ሁሉ ግን እንደ ኤልያስ የሆነ ለእግዚአብሔር የለም ነበር። ሌላው የሚገልጥልን ሄኖክ አካሄዱን ከእግዚአብሔር ጋር በማድረጉ አልተገኘም ተብሏል። እንደዚህ ለእግዚአብሔር ክብር የሚኖሩ አሉ። አሁን ሙሴን ብትወስዱት ሙሴ የተጠራበት ለሞት የተጠራበት ምክንያቱ ምን እንደሆነ ታውቁታላችሁ። ለምንድን ነው ከነዓንን ያልወረሰው ሙሴ? መውረስ ስላልቻለ ነው? እድሜው ደርሶ ነው? መሞት ስለነበረበት ነው? አይደለም። ሙሴ ከነዓን ያልገባበት ጉዳይ አለ። ይሄ ጉዳይ ነው እግዚአብሔር የሚያሰምርበት። ትንቢተ ኢሳይያስን፣ ሕዝቅኤል 28ን ያጠናናቸው አሉ። የሰይጣን መውደቅ ከላይ፣ የሳጥናኤል መውደቅ ትልቁ ጉዳይ ያ ጉዳይ ነው አሁን እግዚአብሔር እኛን እንዲመራ ያደረገው። ምክንያቱም በዛ ጉዳይ ላይ እግዚአብሔር አይቀልድም። ምንድን ነው ያላችኝ እንደሆነ ኢሳይያስ 63 ላይ አንብቡ ያልኳችሁ ይሄንን ክፍል አንዴ እንድናየው እፈልጋለሁ። ቁጥር 14 ላይ እንድታዩት፣ ቁጥር 14 ብቻ ሰዓታችሁ እንዳለመሻማት ነው። እንቀጥለዋለን። ትምህርታችን በዚሁ ነው የሚቀጥለው። አሁን እግዚአብሔር የሚመራንን ነገር ለእግዚአብሔር ስንሰጠው፣ ምክንያቱን ስንሰጠው በምን አይነት መንገድ ይመራናል ወደሚለው ጥያቄ ያመጣናል። ያ ይሆናል ቀጣዩ ትምህርታችን ማለት ነው። ስለዚህ አሁን ለምን ይመራኛል የሚለውን ነገር ሳስብ የሚናገረውን ነገር እዚህ ጋር እዩት። ትንቢተ ኢሳይያስ 63 ቁጥር 14 ላይ፣ ምክንያቱም ጊዜያችሁን ላለመሻማት ቁጥር 14 ብቻ እዩት። ወደ ሸለቆ እንደሚወርዱ ከብቶች እንዲሁ የእግዚአብሔር መንፈስ ወደ እረፍት አመጣቸው። የማ መንፈስ? የእግዚአብሔር መንፈስ ወደ እረፍት አመጣቸው። ለዚህ ማመሳከሪያ እንዲሆን ዕብራውያንን አንብቡት። እንደገና ዘዳግም ላይ የተገለጡትን ሐሳቦች፣ ዮርዳኖስን ከተሻገሩ በኋላ እረፍትን እንደሚያደርግላቸው፣ ከጠላቶቻቸው ሁሉ እረፍትን እንደሚያደርግላቸው የተነገረበት ቦታ ማለት ነው። ዘዳግም 12 ላይ መሰለኝ፣ ዘዳግም ምዕራፍ 12 ቁጥር 10 አካባቢ እዩት። እንደገና ዕብራውያንን ስታዩት ወደ 3 4 ላይ በክርስቶስ ኢየሱስ ወደ እረፍቱ መግባት እንዳለ፣ እንደገና ደግሞ እዛው ምዕራፍ 3 ቁጥር 4 አካባቢ ደግሞ ወደ እረፍቴ እንዳይገቡ በቁጣዬ ማልኩ ያለበት ምክንያት እሱ መልካም reason ነው። አሁን እዚህ ጋር ተመልከቱ፣ ሀሳባችሁ እንዳይበተን ወደዚህ ላምጣችሁ። የእግዚአብሔር መንፈስ ወደ እረፍት አመጣቸው፣ እንዲሁም አለ ለራስህ የከበረ ስም ታደርግ ዘንድ ህዝብህን መራ። ለማ? ለራስህ ምን ታደርግ ዘንድ? የከበረ ስም ታደርግ ዘንድ። ለክብሩ እግዚአብሔር አይደራደርም። የከበረ ስሙን ይጠብቃል። እናንተ ልጆቹ ከሆናችሁ እንዴ፣ እኛ እኮ በሀገራችን እኮ የተለመደ ነገር አለ አይደል እንዴ? የሆነ ተንኮል የሰራ ሰው ቢኖር፣ ልጅ ቢኖር፣ የሆነ መጥፎ የሆነ ያደረገ ነገር ቢኖር፣ ኧረ ይሄ የማን ልጅ ነው እንደው የከሌ ልጅ እኮ ነው እንደዚህ ያደረገው ሲባል ሰምታችኋል? ደግሞ ጥሩ ውጤት ያመጣ በጣም የታወቀ በቃ በዛ በመንደር ውስጥ በቃ እንትን በጣም የተጨበጨበለት ሰው፣ እናንተ የአቶ ከሌ ልጅ እኮ ነው እንደዚህ እኮ four አምጥቶ እንደዚህ በቃ ዩኒቨርሲቲ ገብቶ ምናምን ተብሎ ነው። አይ ደግሞ መጥፎን ልጅ ደግሞ ወይም ዱርዬውን ደግሞ ይሄ ባለጌ ያሳደገው እንደው ይላሉ። ገባችሁ? የማን ልጅ ነው ይሄን ያደረገው ብለው አባትየውን ወላጆቹን ያያሉ በዛ ልጅ ውስጥ። ስለዚህ እግዚአብሔር እኔና እናንተን ልጆቹ ሲያደርግ እኛ እንደ ልጆቹ ሆነን act አድርገን ካልኖርን የምናሰድበው ማንን ነው? እግዚአብሔርን ነው ወገኖቼ። መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያመሰግኑ ነው የተባለ። ስለዚህ እኛ የምንመራበትን ነገር ትተን በራሳችን ጎዳና ስንሄድ በምናደርገው ነገር ክርስቲያኖች ተብለን ተጠርተን በክርስቶስ የዳንን ብለን እግዚአብሔርን የት ያገኙታል ሰዎች? እንዴት ሊያውቁት ይችላሉ? በእኛ ድክመት፣ እኛ በምናሳየው ሁኔታ እግዚአብሔርን እንዴት መግለጥ እንችላለን? ስለዚህ እግዚአብሔር ለክብሩ ቀናተኛ ነው። ልጆቼ ካለ፣ አባት ብለን እንድንጠራው ልጆቼ ካለ፣ የእግዚአብሔር ልጆች ናቸው ከተባለ ይሳሳል። የእግዚአብሔር ልጆች እንደ እግዚአብሔር ልጅነታቸው መቀጠል ስላለባቸው መምራት አለብኝ፣ ይሄ የኔ ጉዳይ ነው ነው የሚለው። እግዚአብሔር ስሙ የተመሰገነ ነው። ለስሙ ይጠነቀቃል እግዚአብሔር ወገኖቼ። እግዚአብሔር ለእኛ ጥቅም አይመራም ወይ? አዎ ለእኛ ጥቅም ይመራናል። ግን ለእኛ ጥቅም የሚመራን የመጀመሪያው አይደለም፣ ለስሙ ክብር፣ ለስሙ ይጠነቀቃል እግዚአብሔር። ስሜ በእናንተ ይጠራል ተብሏል። ስሜ በእናንተ ይጠራል ተብሎ እንደ እግዚአብሔር ሐሳብ የማንኖር ከሆነ ለእግዚአብሔር ስም መሰደብ ስለሚሆን እግዚአብሔር መምራት አለበት እኛ። እግዚአብሔር ስሙ የተመሰገነ። መልካሙን ስራችንን አይተው የሰማይ አባታችሁን ያመሰግኑ ዘንድ ነው የተባለ። እግዚአብሔር እንዲመሰገን ተደናብረን እንዳንኖር እግዚአብሔር ምሪቱን ያመጣል። ስሙ ይባረክ። ሰይጣንን የጣለው በክብሩ ስለተደራደረ ነው። እኔ አምላክ ነኝ ብሎ ስለተናገረ ነው። ሕዝቅኤል 28 አንብቡት። ትንቢተ ኢሳይያስ ምዕራፍ 14 አንብቡት። ስለተገዳደረ ነው። እኔ እግዚአብሔር ነኝ ስላለ በስሙ ክብር ስለመጣ ነው። ሙሴ ለምን ቀረ? ከነአን ለምንድን ነው ያልገባው ያላችሁ እንደሆነ ውሃ አጠጣን ሲሉት መጀመሪያ ውሃ እንዴት እንደሚወጣ እግዚአብሔርን ጠይቆ እግዚአብሔር ነግሮት አውጥቷል። በቀጣዩ ግን ሙሴ እንደ ራሱ ኃይል ያወጣ አይነት ስሜት አድርጎ ነው ገልጦላቸው በምንጨቃ የነገራቸው፣ የሁላችሁ ጠጡ ብሎ። እግዚአብሔር በክብሩ አይደራደርም ወገኖች፣ በክብሩ አይደራደርም። ለምን ይመስላችኋል? መንፈስ ቅዱስን የሰደበ ስርየት አያገኝም የተባለ በክብሩ ስለማይደራደር፣ በስሙ በቃ በስሙ በምንም ነገር ውስጥ አይደራደርም እግዚአብሔር። እግዚአብሔር የክብር እጥረት አለበት ወይ? የለበትም። እንዴ የክብር እጥረትማ የለበትም። የከበረ ነው እሱ። እሱ ለዘላለም የከበረ ነው። እኛ ስላከበር ነው ክብሩ አይጨምርም አይቀንስም። የከበረ ነው። በእኛ ውስጥ ያለው ስሙ ግን መጠበቅ አለበት። ስላለበት እግዚአብሔር ይመራናል። ባካችሁ ልምራችሁ እያለ ሁልጊዜ ይጠይቀናል። ተገኝቶ ነው። ስለዚህ ለእግዚአብሔር ክብር መኖር ስንጀምር ወላጆቻችንን ማስከበር እንደምንፈልግ ሁሉ ለዛ ክብር እየተጠነቀቅን committed ሆነን እንኖራለን። ይሄ ስም የተሸከምኩበት ክርስቲያን የሚለው በክርስቶስ ክርስቲያን የሆንኩበት ክርስቶስ በእኔ ውስጥ አለ የምለው ነገር ያመንኩበትና የዳንኩበትን ነገር የዘላለም ሕይወትን ነገር ለሰዎች መግለጽ ካልቻሉ እግዚአብሔርን እያስከበርኩት አይደለም። ስለዚህ እንድችል መምራት አለበት እሱ። እግዚአብሔር ስሙ የተመሰገነ ይሁን። አላበዛባችሁም ከዚህ በላይ። በምን አይነት መንገድ ይመራናል? አሁን ተመልከቱ። ባለፈው በውጪ ይመራናል ብለን ተነጋግረናል። አሁን ግን መንፈሱን በውስጣችን አድርጎ ይመራናል እና በውስጡ አድርጎ ሲመራን ግን እንዴትና በምን አይነት መልኩ ይመራናል የሚለውን ትምህርት እንቀጥላለን። እግዚአብሔር አምላካችን more የበለጠ ምስጢሩን እንዲገልጥልን ፈቃዱ ይሁን። ለዛሬ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።